ላይ በምዕራፍ 3 በሚክያስ መጽሐፍ በምዕራፍ 3 ከቁጥር 7 እስከ 12 ይሄ ቃል ተጽፏል። ከቁጥር 6 ሊጀምር። እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሠራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔር ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብሎ ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር ይላል። አሁን ጥቂት ነገር በዚህ የጥበብ ቃል የምንካፈለው ምንድነው? በመስጠት የሰማይን መስኮት ማስከፈት የሚል በዚህ ጥቂት ነገር እናገራለሁ። እስቲ በመስጠት የሰማይን መስኮት ማስከፈት እንላለን። እስቲ ከፍ ያለ ድምጽ በመስጠት የሰማይን መስኮት ማስከፈት። ብዙ ጊዜ እኛ በጣም በተለይ በመንፈሳዊ ሕይወት ሕፃን የሆኑ ሰዎች እና በመንፈሳዊ ሕይወት ያደጉ ሰዎችን በዚህ ስብከት መለየት ትችላላችሁ። ለምኑ ይሰጣችኋል ሲሉ ሃሌሉያ የሚሉና ስጡ ይሰጣችኋል ሲሉ የሚኮሳተሩ በመንፈሳዊ ሕይወት ገና ሕፃን የሆኑ ናቸው። ለምኑ ይሰጣችኋል ሲሉ ሃሌሉያ በቃ መለመን መቀበል ነው። ስጡ ይሰጣችኋል ሲል አሁን ከነሱ ሊወጣ ያለ ነገር አለ፣ ያማል። ስጡ ይሰጣችኋል። እንደው በተለይ እንደዚህ በመንፈሳዊ ሕይወት ሕፃን የሆኑ መሪዎች ከሆኑ ሽማግሌዎች ከሆኑ ስጡ ይሰጣችኋል የሚለውን አገልጋይ በኋላ ስጡ ይሰጣ ምን ማለት ይሄ የውሸት ትምህርት ነው። የውሸት ትምህርት ነው። እንካ በንካ ነው። ይሄን አገልጋይ ሁለተኛ እንዳትጋብዙብን። እኛ የምንወደው ለምኑ ይሰጣችኋል ነው። ለምኑ ይሰጣችኋል የሚለውን አገልጋይ ጋብዙልን። ስጡ ይሰጣችሁ የውሸት ትምህርት ነው። አንተ በጣም የሚገርመኝ አስራታቸውን የማይሰጡ የቤተክርስቲያን መሪዎች አሉ። መባ የማይሰጡ የቤተክርስቲያን መሪዎች አሉ። ስለዚህ የነሱ ነገር ሲነካ በቃ ይሄን አገልጋይ እንዳትጋብዙብን። ለመጋበዝ ብዬ እኔ አልሰብክም። የእግዚአብሔር ሕዝብ እውነቱን እንዲረዳ ነው የምሰብከው። ኢየሱስ ጌታ ነው። እንደዚህ የሚል አቋም ነኝ እኔ ያለኝ። በአመት 52 ሳምንት መድረክ ላይ ከእግዚአብሔር ሐሳብ ውጪ ከመቆም በአመት አንድ መድረክ አንድ ሳምንት ብቻ ማገልገል ይበቃል። በደንብ አድርጋችሁ ስሙኝ። መጽሐፍ ቅዱስ ውስጥ ከለምኑ ይሰጣችኋል በላይ በብዙ የተጻፈው ስጡ ይሰጣችኋል። እየተረተርኩ ባስተምር ትገረማላችሁ። ይሄ ሁሉ ነገር ወይ አለ ቢላችሁ ለምኑ ይሰጣችኋል መጽሐፍ ቅዱሳዊ ነው። ስጡ ይሰጣችኋል መጽሐፍ ቅዱሳዊ ነው። በብዙ የተጻፈው ስጡ ይሰጣችኋል። ለምን ከተባለ እግዚአብሔር ሕዝቡን ለማኝ ሳይሆን ሰጪ ማድረግ ነው የሚፈልገው። እስቲ ከዚህ ጉባኤ መካከል ለማኝ መሆን የሚፈልግ ሰው እጁን ያውጣ። ለማኝ መሆን የሚፈልግ ሰው እጁን ያውጣ። ሰጪ መሆን የሚፈልግ ሰው እስቲ ሰጪ መሆን የሚፈልግ እግዚአብሔር የውስጣችን ውስጥ ያስቀመጠው ደስታ ያውቃል። ስትሰጡ በጣም ነው እስክትሰጡ ነው እንጂ በጣም የሚያስደስት ነገር ነው። መለመን ማለት የሰው ፊት ያቃጥላል። ስትለምኑ የሰው ፊት እንዴት ያቃጥላል። የቅርብ ዘመድን እንኳን መለመን መጠየቅ በጣም ነው የሚያስቸግረው። መስጠት በጣም የሚያስደስት ነገር ነው። ለዚህ ነው ከሚቀበል ይልቅ የሚሰጥ ምንድነው? ብፁዕ ነው። ታያላችሁ፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ የተባረከ ነው። እግዚአብሔር ሕዝቡ እንዲሰጪ እንዲሆን ነው የሚፈልገው። ኢየሱስ ክርስቶስ ጌታ ነው። አሁን እዚህ ላይ እንደዚህ ሆነ። እዚህ ጋር የሆነውን ነገር እንይ። ምንድነው የሆነው? እግዚአብሔር በሕዝቡ አዘነ። ሕዝቡ በሕዝቡ አዘነ። በሕዝቡ ያዘነው ምንድነው? እንኳንስ መባ እንኳንስ ስጦታ እግዚአብሔር ከሰጣቸው ከባረካቸው ከትርፋቸው አንድ አስረኛውን አስራትን አንድ አስረኛውን ለእግዚአብሔር ቤት አይሰጡም ነበረ። አንድ አስረኛው ልብ በሉ። ከትርፋቸው 100 ብር ያለው ሰው 10 ብር ቢሰጥ 90 ብር እሱ ጋር ይቀራል። አሁን መጽሐፍ ቅዱስ የሚመክረው የተባረከ 90 ብር ከተረገመ 100 ብር ይሻላል። 10 ብር የማትሰጥ ከሆነ 100 ብሩ እንዳለ የተረገመ ነው የሚሆነው። 10 ብር ሰርቀህ 100 ብሩ ከሚረገምብህ 10 ብር ስጥ። እግዚአብሔር 10 ብሩ ስትሰጥ ምን እያልክ መሰለ? በመንፈሳዊ ዓለም ውስጥ ልክ 10 ብሩ ለጌታ ስትሰጡት 100 ብሩን የሰጠኸኝ አንተ ነህ፣ 100 ብሩም ያንተ ነው። 10ሯ እዛ ትሂድ ስላልክ ሄደዋል። 90 ብሩ አንተ ጋር ይቀመጥ ስላልክ እኔ ጋር ተቀምጧል። ስለዚህ እግዚአብሔር ከ10 ብሩም ከ90 ብሩም ጋር ይሆናል።
እዛም ያለው ይባረካል፣ እዚህም ያለው ይባረካል። ነገር ግን 10 ብሯን ስታስቀሯት ራሳችሁ ጋር ከስስት ከስግብግብነት 90 ብር ይኸውላችሁ ካልበቃችሁ 100 ብርም አይበቃችሁም። 9 አስረኛው ካልበቃችሁ፣ እውነቴን ነው የምነግራችሁ፣ 10 አስረኛው አይበቃችሁም። ለምሳሌ የ1000 ብር ደሞዝተኛ የሆነ ሰው 100 ብር ነው አስራት የሚሰጠው። አሁን 100 ብር አስራት ሲሰጥ 900 ብር ነው የሚሆነው። 900 ብር ከሆነማ እኔ አይበቃኝም ካልክ 1000 ብሩም አይበቃህም። 1000 ብሩም አይበቃህም። ይልቅ ምንድነው 100 ብሩ ስጥ፣ ከ900 ብሩ ጋር የጌታ ረድኤት ይምጣ። ከዛስ የጌታ ረድኤት 900 ብሩን ከ1000 ብር በላይ እንድትጠቀምበት ያደርጋል። ያ ብቻ አይደለም፣ እግዚአብሔር ወደፊት promotion ጭምር ያመጣል፣ እድገት ጭምር ያመጣል፣ ጤንነት ይሰጥሃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ከነዚህ ጋር ይነጋገራል። እንዲህ አላቸው እግዚአብሔር ሕዝቡን፣ ሰረቃችሁኝ አለ። ምን አላችሁኝ? ሰርቃችሁኛል። እነሱ ደግሞ ጠየቁት፣ የሰረቅንህ በምንድን ነው? ምን ሰረቅንህ? ቤተ መቅደስ ውስጥ ገብተን አልዘረፍን፣ እኛ የሰው ቤት ገብተን አልዘረፍን። በላባችን ሰርተን ያገኘነው ነው እየተጠቀምን ያለ ነው፣ አልሰረቅንም አሉ። እግዚአብሔር እንዲህ አለ፣ ይህ ሕዝብ ሁሉ አለ እኔን ሰርቃችሁኛል፣ በእርግማን እርጉሞች ናችሁ። የእግዚአብሔር ቤት ውስጥ ሰራተኞች አሉ። እነዛ ሰራተኞች በሕግ ተደንግጎ ሕዝቡ ከሚያመጣው አስራት የሚኖሩ ናቸው፣ የሚቀለቡ ናቸው። እነሱም ቤተሰቦቻቸውም ያንን ነው የሚጠቀሙት። ህዝቡ አስራቱን ካላመጣ በእግዚአብሔር ቤት ውስጥ ያሉ ሰራተኞች ምንድን ነው የሚያደርጉት? ለራሳቸውና ለቤታቸው ሲሉ የእግዚአብሔርን ቤት አገልግሎት ይተውና ወደ ሌላ ስራ ነው የሚሰማሩት። ከዚህ የተነሳ የእግዚአብሔር ቤት አገልግሎት አይኖርም ማለት ነው። ህዝቡም መጥቶ የሚያገለግለው በመንፈስ የሚያገለግለው አይኖርም፣ የሚመርቀው የሚባርከው አይኖርም፣ የሚጸልይለት አይኖርም። እና እግዚአብሔር ምንድን ነው ሰዎች የማይሰጡት ለምንድን ነው ከተባለ የሚከስሩ ስለሚመስላቸው ነው፣ የሚቀንሱ ስለሚመስላቸው ነው። እግዚአብሔር ግን እንዲህ አለ፣ ለእኔ ሰጥቶኝ መቀነስ የለም አለ። ስጡኝና ፈትኑኝ አለ። እኔ ሰማይን መስኮት ባልከፍትላችሁ ፈትኑኝ በዚህ አለ። አትቀንስም። ለእግዚአብሔር ሰጥቶ መቀነስ የለም። በመስጠት ለእግዚአብሔር ትደሰታላችሁ። አሁን እግዚአብሔር ስጡኝ የሰማይን መስኮት ባልከፍት አለ እግዚአብሔር፣ በዚህ ፈትኑኝ አለ። እንዲህ አለ፣ እስካሁን ከኔ ስትሰርቁኝ ቆይታችሁ ነቀዝ እየገባ ደጎቢያ እየገባ ተምች እየገባ የእናንተ ነገር እየበዘበዘ ነበረ። አሁን ግን እንዲህ ይሆናል አለ። ስሰጥ ሁለት ነገር ይሆናል። አንደኛው ከሰማይ መስኮት ይከፈታል። ሁለት ከምድር ነቅዞ ተመቹ ይመጣል አለ እግዚአብሔር። ያንተን በረከት የሚበላውን ነገር እመተዋለሁ፣ ሞገስ ያሳጣህን ነገር እመተዋለሁ። እንዲህ ነው የምላቸው እኔ ቅዱሳን፣ ከሌላችሁ ለምኑ ይሰጣችኋል? ሲኖራችሁስ ስጡ ይሰጣችኋል ነው የሚሰራው እናንተ ጋር። ስጡ ይሰጣ ለምን ይሰጣ አይሰራም አንተ ጋር። አሁን አንዳንዶቻችሁ ብዙ እየለመናችሁ አልሰጣችሁም አይደል? እግዚአብሔር አይሰጣችሁም፣ አይሰጣችሁም። ለምን? የእናንተ የምትሰጡት በረከት የሌሎች በረከት ቤታችሁ ታስሮ ቁጭ ብሏል፣ እናንተም አትጠቀሙበት። በተለይ material የሆኑ blessing ኦች በሙሉ ከሰው ወደ ሰው circulate ነው የሚያደርጉት። ከሰማይ የሚወረወሩ አይደለም። እግዚአብሔር ጃኬት ከሰማይ አይወረውርም። ገንዘብ ከሰማይ አይወረውርም። ልናውቀው የሚገባው financial እና material blessing በሙሉ circulate ነው የሚያደርገው በሰው መካከል። ስለዚህ እኔ ለወንድሜ መስጠት ያለብኝ ሳልሰጥ ስቀርና ሳንቅና ሲይዝ ለእኔ የሚገባኝን ነገር ደግሞ ይታነቃል ሌላ ቦታ። እንኳን ሳትሰጡ አይደለም ስትሰጡ እንኳን ቀን የምታዘገዩ ከሆነ የእናንተን በረከት ቀን እየዘገየ ነው የሚመጣው። በአይነቱ፣ በፍጥነቱ፣ በሰዓቱ፣ በሁሉም ነገር ነው እግዚአብሔር calculate እያደረገ የሚሰራው። በሕግና በስርዓት የሚሰራ አምላክ ነው። የጸሎትን መልስ የሌሎችን ከያዛችሁ የእናንተም ይያዛል፣ ይያዛል። በቃ ያንን እስክትለቁ ድረስ ይያዛል። ዛሬ ለእናንተ ብቻ አይደለም። በዚህ በ screen ይሄንን አገልግሎት የሚካፈሉ ወገኖች አሉ፣ በቴሌቪዥን የሚካፈሉ አሉ። ለእነሱም ጥሪ አደርጋለሁኝ፣ ለእናንተም ጥሪ አደርጋለሁ። ይሄን ጥሪ በ7 ቀን ውስጥ የምትተገብሩት ጥሪ ነው የሚሆነው። በዚህ በሚቀጥሉት 7 ቀኖች ውስጥ በእግዚአብሔር ፊት ትጸልዩና ለማን ምን ልስጥ ብላችሁ ትጸልዩና እግዚአብሔር ስጡ ላላችሁ ግለሰብ ሊሆን ይችላል፣ ቤተሰብ፣ ዘመድ፣ ጓደኛ፣ የወንጌል አገልጋይ፣ ቤተክርስቲያን፣ ministry ያላችሁ በቤተክርስቲያን፣ ሌላ ቤተክርስቲያን፣ ለምን ለመንግስት ድርጅት አይሆንም? መንግስታዊ ላልሆነ ድርጅት አይሆንም። እግዚአብሔር ስጡ ላላችሁ አካል ስጡ ያላችሁን ነገር ቢያንስ ለአንድ አካል በዚህ በ7 ቀኖች ውስጥ እንድትሰጡ ይህን ጥሪ አደርጋለሁ ለእናንተ። ከዚህ በፊት ያደረጋችሁም ሰዎች ዛሬ አድርጉ፣ አድርጋችሁ የማታውቁ ደግሞ ጀምሩ።
አስደናቂ የእግዚአብሔር ክብርና ታምራት በሕይወታችሁ ላይ መፍሰስ ይጀምራል። ብዙ ነገሮች መሰበር ያለባቸው ነገሮች ልክ ስትሰጡ ይሰበራል። እግዚአብሔር ለእናንተ የሚለቀው ነገር ተለቆ ይመጣል። የምትሰጡት ምንድን ነው? የምትሰጡትን እግዚአብሔር ነው የሚያሳያችሁ። ይኸውላችሁ ምንም ነገር ይሁን ምንም ነገር ሰው ካለው ነው የሚያካፍለው፣ የሌለው ሊያመጣ አይችልም። ካላችሁ አካፍሉ፣ ስጡ፣ ይሰጣችኋል። በዚህ 7 ቀን ጊዜ ውስጥ በቸርነት ስራ እንድትጥለቀለቅ፣ እዛም እግዚአብሔር ይመስገን ጌታ ጎበኘኝ እንዲል፣ እዛም እግዚአብሔር ይመስገን አየኝ እንዲል፣ እግዚአብሔር አየኝ የሚሉ ሰዎችን ማጥለቅለቅ የምንችለው ከእግዚአብሔር ጋር እኛ ነን። እዚህ ያለ ሰው 2000 ሰው ለም ቢሆን ለ2000 ሰው ስጦታ ቢሰጥ 2000 ሰው እግዚአብሔርን ያመሰግናል። ልንገራችሁ፣ አይኑ የበራለት ሰው እግዚአብሔር ታምር አደረገልኝ እንደሚል አንድ ብር የቸገረው ሰው አንድ ብር ቸግሮት አንድ ብር ቢያገኝ ለሱም ታምር ነው። ይሄ ገንዘብ ነው። No፣ አንድ ብር የቸገረው ሰው አንድ ብር ባገኘ ጊዜ ታምር ነው። ኢየሱስ ክርስቶስ ጌታ ነው። ይህንን ጥሪ በቴሌቪዥን አገልግሎት ለሚካፈሉም ነው የምናገረው። ይህንን ቃል ከሰማችሁበት ቀን ጀምሮ ባሉት 7 ቀኖች በየትኛውም ከተማ በየትኛውም ሀገር ውስጥ ያላችሁ፣ በየትኛውም ከተማ በየትኛውም ሀገር ውስጥ ያላችሁ ይህን አገልግሎት እየተካፈላችሁ ያላችሁት እግዚአብሔር ላሳሰባችሁ አንድ አካል እግዚአብሔር ያሳሰባችሁን እንድትሰጡ ይህን የቸርነት ስራ እንድትሰሩ ጥሪ አደርጋለሁ። በዚህ ጥሪ ውስጥ በተረጋገጠ መንገድ እግዚአብሔር የሚሰራው ስራ አለ። ለምን? ለማስተማሪያ እግዚአብሔር አንድ ነገር ያደርጋል በእናንተ ህይወት ውስጥ። ወደዚህ አገልግሎት ውስጥ በሙላት እንድትገቡ ይፈልጋል። ወደ ቸርነት ስራ በሙላት እንድትገቡ ስለሚፈልግ እግዚአብሔር ማስተማሪያ የሚሆነ ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። የጠላትን አሰራር ይሰብረዋል። በረከቱን በእናንተ ላይ ያፈሳል። አንድ ጊዜ ቅድም ጀምሬላችሁ ነበር። እንደዚህ ነው። አንድ ምሳሌ ብቻ ልንገራችሁ። እኔ የተወሰነ ብር እጄ ላይ ነበረና እኔ ግን አራት ገንዘብ የምፈልግባቸው ጉዳዮች ነበሩ። አራት ገንዘብ የምፈልግባቸው ጉዳዮች። የሚገርመው በእጄ ላይ ያለው ገንዘብ ግን ከአራቱ ለአንዱም አይበቃም። ከአራቱ ለአንዱም አይበቃም ጊዜው እጄ ላይ ያለው። ስለዚህ ገና ብዙ ገንዘብ ነው የምፈልገው ማለት ነው። እና እጸልያለሁ፣ ጌታ ሆይ ይሄን ብር ሰጥተኸኛል፣ አመሰግናለሁ፣ ግን አይበቃም፣ ጨምርበት አልኩ። አሁን ጨምርበት እያልኩ ስጸልይ የሚጨምር ነገር የለም፣ የሚጨምር የለም። ቀን እየጨመረ ነው፣ የምፈልጋቸው ጉዳዮች እየቀረቡ ነው፣ የሚጨምር ነገር የለም። በኋላ እግዚአብሔር አንድ ነገር ተናገረኝ። እያነበብኩ እያለ በማነበው መጽሐፍ ውስጥ ጌታ ቃል አመጣና እንዲህ አለኝ። እኔ ምንድን ነው ያደረኩት? ያ በእጄ ውስጥ የገባው ገንዘብ ሲገባ አንድ አስረኛውን ቆረጥኩና ለቤተ ክርስቲያን ይሰጣል አንድ አስረኛው፣ 9 አስረኛውን ደግሞ ለራሴ ይጠቀምበታለሁ፣ ያው የኔ ነው ህጋዊ ብዬ 9 አስረኛው የኔ ነው፣ 9 አስረኛው ነው ያልበቃኝ። በኋላ እያነበብኩ እያለ ጌታ እንዲህ አለኝ፣ ይሄንን ብር አለኝ፣ ይሄ አለው ብሩ አለ አይደለም፣ 9 አስረኛውን ስጥ፣ አንድ አስረኛው ያንተ ነው አለኝ። አልበቃኝም፣ ሌላ ስፈልግ አንድ አስረኛውን ሰጥቼ 9 አስረኛውን ልወስድ ነው። No 9 አስረኛው ዘር ነው፣ ስጦታ ነው፣ አስራት አይደለም። Just a gift ስጥ አለኝ። አንድ አስረኛው ደግሞ ያንተ ነው አለኝ። ይሄ አልበቃኝም ስል ገና ከዚህ የሚቀነስ በኋላ መንፈስ ቅዱስ እንዲህ አለኝ፣ ስጥ አለኝ። ደግሞ ባትሰጥ አለኝ ለአንዱም አይበቃህም አለ። ሳስበው በደንብ አልስጥ ብልም ምን እኔን አይጠቅመኝም። ያለኝ አማራጭ መስማማት ነው። እሺ 9 አስረኛውን እሰጣለሁ አልኩና 9 አስረኛውን የምሰጠው ነው የሚቀረው አንድ አስረኛው ያንተ ነው አለኝ። አሁን ምንድን ነው ያደረኩት? የአንድ አስረኛውን አንድ አስረኛ አወጣው። አንድ አስረኛው ያንተ ነው የተባለውን አንድ አስረኛው ለቤተ ክርስቲያን ልሰጥ፣ የአንድ አስረኛው 9 አስረኛ ለኔ ልጠቀም፣ የሙሉ ግን 9 አስረኛ ስጦታ ስጥ ነው የተባልኩትና እኔ ለቤተ ክርስቲያን ብቻ ነው መስጠት እስከዛ ጊዜ ድረስ ማቀው ገንዘብ እንጂ ለሌሎች መስጠት አላውቅም። በተለይ ደግሞ ላለሁባት ቤተክርስቲያን እንጂ ሌሎች ቤተክርስቲያን ለሚኒስትሮች፣ ለድርጅቶች፣ ለእግዚአብሔር ሰዎች፣ ለቤተሰብ ብዙ ሀሳቡ አልነበረኝም። በኋላ እግዚአብሔር በምጸልይ ጊዜ 9 አስረኛው no ለቤተክርስቲያን አይደለም የምትሰጠው አለኝ። ለማን ነው ስል አንድ ሰው አሳየኝ፣ ለዚህ ሰው ነው የምትሰጠው አለኝ። No, it's a gift፣ ለዛ ሰው ነው የምትሰጠው አለኝ። Alright። በኋላ እንደዚህ ሆነ። የሚገርማችሁ ምንድነው ታውቃላችሁ? ያ ሰው ቤቴ መጣ። ያ ሰው ቤቴ መጣ። የወንጌል አገልጋይ ነው ማለት ለወንጌል አገልግሎት ሙሉ በሙሉ አልወጣም፣ ግን የወንጌል አገልግሎት የጀመረ ሰው ነው። በሙሉ ጊዜ አገልግሎት ሳይሆን እንዲህ የሚያገለግል አገልጋይ ማለት ነው። መጣ። የመጣው ግን እንድጸልይለት ነው። ወደዚህ አካባቢ ለወንጌል አገልግሎት እሄዳለሁ አለኝ። ስለዚህ ጸልይልኝ፣ እንድትጸልይልኝ መጣሁ አለኝ። Okay አልኩ። እኔ አሁን በማስተዋል እስቲ የበለጠ check ማድረግ ስለሚጠቅም የት ነው የምትሄደው? እዚህ ነው። ስንት ብር ነው አሁን የሚያስፈልግህ? ይሄን ያህል ብር ነው። ስንት ብር አገኘህ? ይሄን ያህል ብር። ስንት ብር ጎደለ? ይሄን ያህል። እሱ የጎደለው እና እኔ ጋር ያለው የብሮች ልዩነት ነው ያለው። Almost ምን ማለት ነው? እኔ ጋር ያለው የብሮች ልዩነት ይበልጣል። ምን ማለት ነው? እኔ ብሰጠው ይሞላለታል ማለት ነው። እኔ ጋር ባስቀምጠው እኔ ጋር ምንም አይጠቅምም። እሱ ጋር ቢሆን ግን ይሞላል። ሞልቶ ትንሽ ተረፍ ይላል። አትርፎ የሚሰጥ እግዚአብሔር። ስለዚህ ጸለይኩለትና ይሄን ገንዘብ እግዚአብሔር ነው የሰጠህ ብዬ ሰጠሁት። ወደ mission ኑ ሄደ ማለት ነው። የሚገርማችሁ ነው ታውቃላችሁ፣ አራቱን ፕሮግራም እግዚአብሔር ሙሉ በሙሉ አሳካው። አራቱንም ፕሮግራም በሚገርም መንገድ ነው ያሳካው። ከዛ ብር በላይ የሚጠይቁ አራት ፕሮግራሞች በክብር ደስ በሚያሰኝ ሁኔታ አሳካው። የመስጠት አገልግሎት ውስጥ መሳተፍ መቻል አለብን። በመስጠት አገልግሎት ታላላቅ ነገሮች ይደረጋሉ፣ ታላላቅ ነገሮች ይሰራሉ።